ዘር በረከት በሚል ነው እየተነጋገርን ያለ ነው። ባለፈው ሳምንት ላይ እግዚአብሔር የ greatness ን የታላቅነትን ዘር በውስጣችን አስቀምጧል እያልኩ እየተናገርኩ ነበር። ነገር ግን ከዘር season አልፈን ወደ harvest season ለመግባት የምናልፋቸው ወቅቶች አሉ፣ የምናልፋቸው process ኦች አሉ። ስለዚህ ዛሬ እነዛን process ኦች ባለኝ ጊዜ አጠር አጠር አድርጌ አሳያችኋለሁ። በመረዳት እንገባለን ወደ በረከታችን። ሃሌሉያ። ለምን እግዚአብሔር በመንፈስ ይባርከናል፣ በስጋ ይባርከናል። ነገር ግን በነፍስ መባረክ ስላለብን ሁለንተናዊ በረከት በእኛ ላይ እንዲገለጥ ነፍሳችን ላይ invest እናደርጋለን። በምን? በእግዚአብሔር ቃል። እግዚአብሔር ቃል ይሄንን ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ የትኛውም ዘር ሆኖ የመጣ ወደ እናንተ ህይወት በሆነ time ላይ እንደ ዘር ሆኖ የመጣ ትንቢታዊ ቃል ቢኖር ወደ ፍሬያማነት እንዲገለጥ የሚያስፈልገው አንድ ነገር አለ። ከእግዚአብሔር መንፈስና ህልውና ጋር መተባበር ያስፈልጋል። Partner መሆን ያስፈልጋል። Walk ማድረግ ይጠበቅብናል ከእግዚአብሔር ጋር። በቤቱ በመንግስቱ ውስጥ ተሳታፊ መሆን ይጠበቅብናል። አንድ ገበሬ ዘሩን ከዘራ በኋላ ያ ዘር እንዲበቅል fertile የሆነ ground ይፈልጋል። ከአፈር ውስጥ የሚቀበለው nutrient አለ፣ ውሃ አለ፣ ብዙ ነገሮች አሉት። ልክ እንደዛው የሰውም ህይወት እንደዛ ነው። እንዲያፈራ water መደረግ አለበት። በመንፈስ ቅዱስ water መደረግ አለበት። በእግዚአብሔር መንፈስና ቃል water መደረግ አለበት። መረስረስ አለበት፣ መመገብ አለበት ያንን። ስለዚህ እኛ ከእግዚአብሔር ጋር አብሮ ሰራተኞች መሆን ይጠበቅብናል፣ ያ ዘራችን ወደ በረከት እና ወደ ፍሬያማነት እንዲገለጥ። ስለዚህ የእያንዳንዱ ሰው ህይወት፣ የእያንዳንዳችን ሰው ህይወት፣ የእያንዳንዳችን ህይወት በሶስት ዋና ዋና ወቅቶች ውስጥ አልፎ ነው ወደ በረከት ወይም ወደ harvest የሚመጣው። የመዝራት season አለ። የመዝራት ወቅት አለ። የእድገትም ወቅት አለ። የመሰብሰብ ደግሞ ወቅት አለ፣ ወይም የ harvest season የምንለው። እነዚህን ሶስት process ኦች፣ እነዚህን ሶስት ቁልፍ ቁልፍ የሆኑ የእድገት ደረጃዎችን አልፈን ነው ወደ በረከታችን ወደ harvest የምንመጣው። ስለዚህ ዛሬ በአጭሩ ላሳያችሁ የምፈልገው ይህ የመዝራት ወቅት የምንለው ምንድን ነው? በዛ ውስጥ የእግዚአብሔር ቃል ምን ይላል? በምን አይነት መንፈሳዊ ዲስፕሊን እና መርህ መመራት ይኖር ህይወታችንን መምራት ይጠበቅብናል የሚለውን አሳያችኋለሁ። ስለዚህ የነገር ሁሉ ምንድን ነው ብያለሁ። የነገር ሁሉ ጅማሬ ባለፈው ሳምንት ስናገር ሐሳብ ነው ብያለሁ። ሐሳብ ነው ወደ ገሃዱ ዓለም በቀላሉ የሚገለጠው፣ ስጋ ለብሶ የሚገለጠው። እግዚአብሔር ምድርና ሰማይን ሲመሰርት በቃል መሰረተው። ሐሳብ ነበረው እግዚአብሔር። ከዛ ያ ሐሳብ ወደ ቃል ተቀየረ። እግዚአብሔር ብርሃን ይሁን አለ ይልና ዘፍጥረት 1 ላይ ብርሃን ሆነ ይላል። ቃል ዘር ነው። የዘር ሁሉ ምንጭ ምንድን ነው? ቃል ነው። የዘር ሁሉ ምንጭ ቃል ነው። ስለዚህ ዛሬ በእኛ ህይወት ላይ የተዘራ የትኛውም የተስፋ ቃል ወደ በረከት ይመጣል፣ ወደ ፍሬያማነት ይመጣል። ይሄንን ማመን ከአንድ ክርስቲያን ይጠበቃል፣ ከእያንዳንዳችን ይጠበቃል፣ ከአንድ አማኝ ይጠበቃል። እግዚአብሔር የሰጠህ በውስጥ የተቀመጠ የትኛውም vision፣ የትኛውም promise ጊዜን ዘመንን ጠብቆ መንፈሳዊ መርህን ተከትሎ ወደ በረከት ይመጣል። ያ የእግዚአብሔር መንግስት አሰራር ነው። ስለዚህ ፈጠን ብዬ አንድ ቃል አነባለሁ። ከማርቆስ ወንጌል አንወጣም በዚህም ሳምንት ማርቆስ ወንጌል ምዕራፍ 4 ላይ ነን አሁንም። ስለዚህ ምዕራፍ 4 ቁጥር 26 ላይ ያለውን ቃል ቶሎ ቶሎ ላንብብ። እርሱም አለ ይላል፣ ኢየሱስም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛል ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ በኋላም ዛላ፣ በኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል ይላል። ስለዚህ ምን እንረዳለን ከዚህ ክፍል? ዘር ይዘራል። ገበሬ ዘር ይዘራል፣ ይተኛል፣ ይነሳል፣ ይተኛል፣ ይነሳል። እንዴት እንደሚሆን አያውቅም። ነገር ግን ጊዜውን ጠብቆ ያ ዘር ቡቃያ ሆኖ ይገለጣል ይላል።
ከዛም ዛላ ይሆናል ይላል። ከዛም ወደ ሰብል ደረጃ ይደርሳል። ሰብል ከሆነ በኋላ ግን ፍጹም ፍሬ የሚያፈራበት season ይመጣል። የዛን ጊዜ ምን ይላካል አለ? ማጭድ ይላካል። ለአጨዳ ወይም ለ harvest ደርሷል ማለት ነው። ስለዚህ ይህ የዘር በግብርና ውስጥ ያለ የዘር principle፣ የእድገት principle፣ ሰብል ወይም የ harvest principle በሰው ህይወት ውስጥም እንደዛ ይሰራል። በጣም ጥሩ ምሳሌ ነው እዚህ ጋር ኢየሱስ የሰጣቸው። የትኛውም በህይወታችን ላይ የተዘራ ነገር ወይም እኛ የዘራነው፣ ምክንያቱም በእኛ ህይወት ላይ ሊዘራ ይችላል ወይም እኛ ልንዘራ እንችላለን። የትኛውም ዘር በተለያየ የእድገት ደረጃ አልፎ ወደ harvest ይመጣል። ስለዚህ በዚህ ቃል ተመስርቼ የተወሰኑ ሀሳቦችን በምን አይነት ዲስፕሊን ውስጥ መራመድ ይጠበቅብናል የሚለውን አሳያችኋለሁ። በዘር ወቅት ማለት ነው። በዘር ወቅት የመጀመሪያውና በጣም አስፈላጊው ነገር እግዚአብሔርን መስማት ነው። ምን አልኩ? እግዚአብሔርን መስማት። እግዚአብሔርን ሰምተው የወጡ ሰዎች ብዙ አትርፈዋል። አብርሃም እግዚአብሔርን ሰማው። ገና ምንም ሳይኖረው አብርሃም ገና በባዕድ ምድር ላይ እያለ፣ ገና በማያምኑ ሰዎች መካከል፣ እግዚአብሔርን በማያውቁ ሰዎች መካከል፣ በዘመዶቹ በአባትና በእናቱ ዙሪያ እያለ እግዚአብሔርን ግን ሰማ ይላል አብርሃም። ከእናትና ከአባት ከዘመዶች ተነጥለህ ውጣ፣ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር ሲናገረው አብርሃም ሰማ። ምን እንደሆነ map ሰጥቶታል እንደ እግዚአብሔር ወዴት እንደሚሄድ? በቃ ውጣ አለው። ያንን ድምፅ ሰማ። አብርሃም ወጣ። ጴጥሮስ ኢየሱስን በመርከብ ላይ በጀልባ ላይ ሆኖ አሳ ሊያጠምድ በነበረበት በዛ ሁኔታ ውስጥ ኢየሱስን ሲያገኘው ሌሊቱን ሙሉ ለፍቶ ዝሎ መረባቸውን አጥበው ይላል ተነስተው ሊሄዱ ሲሉ ነው ኢየሱስን ያገኙት። Wait a minute አለ፣ መረብህን ወደ ጥልቁ ጣል። ጴጥሮስ በእርግጥ አንገራግሯል። እውነት is it real? በማጥመድ በጣም expert የሆነው ጴጥሮስ ይሄ ወደ ጥልቅ መረብ ጥሎ አሳ መሰብሰብ እንደማይችል ነበረ በራሱ አይምሮ የተረዳው። ነገር ግን ኢየሱስን ሰማ። መረቡን ወደ ጥልቁ ሲጥል bountiful የሆነ አሳ ሰበሰቡ ይላል። እግዚአብሔርን ስንሰማ እናተርፋለን። በተለይ በዘር ወቅት ላይ ያለን ሰዎች ወይም በዛ season ላይ ስንሆን የመጀመሪያው የምናደርገው እግዚአብሔር ምን ይላል የሚለውን ነገር ነው ትኩረት ልንሰጠው የሚገባው። እግዚአብሔር ምን አለ? እግዚአብሔር ምን አለ? ዮሴፍ ህልም ተረጎመ። እግዚአብሔር የሰጠውን wisdom ተጠቀመ። ፍጻሜው ንግስና ነበረ። ኖህ በማይመስል ሁኔታ ውስጥ ሆኖ መርከብ ይሰራ ነበር። ጠብ የምትል ዝናብ በሌለችበት መርከብ የሚሰራ ሰውዬ ምን አይነት እብድ ነው በሰው አይምሮ ሲታሰብ። እግዚአብሔርን ግን ሰማ። ኖህ ቤተሰቦቹን ብቻ አይደለም ፍጥረትን ሁሉ ነው ያስቀጠለው እግዚአብሔርን ታዞ። ከዛ ከጎርፍ በኋላ አንድ ነገር አይቀርም ነበር። አንድ ነገር በምድር ላይ አይቀርም ነበር። ነገር ግን ኖህ እግዚአብሔርን ሰማና ታዘዘ፣ መርከቡን ሰራ። ስለዚህ ፍጥረት ሁሉ ከዛ ጎርፍ በኋላ at least ዝርያ ዝርያውን ማቆየት ችሏል። ወገኖቼ፣ እግዚአብሔርን መስማት ምንም ምንም ወደዚህ ወደ ግራም ወደ ቀኝ የማንልበት ወሳኝ የህይወታችን መርህ ነው። በዘር ወቅት ላይ እግዚአብሔርን ቃል meditate ማድረግና ከልብ ማጥናት ያስፈልጋል። እግዚአብሔርን የምንሰማው በምኑ ስለሆነ? በቃሉ ስለሆነ። እምነትም የሚመጣው ከመስማት ነው ይላል። መስማት ደግሞ በእግዚአብሔር ቃል ነው ይላል። ስለዚህ የምንዘራው ዘር እንኳን አድጎ ፍሬ ያፈራል የሚል እምነት develop ለማድረግ የእግዚአብሔርን ቃል ማወቅ ያስፈልጋል። ምክንያቱም እምነት የሚመጣው ከእግዚአብሔር ቃል ስለሆነ። መስማት መለኮታዊ የሆነውን የእግዚአብሔርን ድምፅ እንድንሰማ ወሳኝ ነገር ነው። ማለት በዝምታ በዝግታ እግዚአብሔር ምን ይላል ማለት መለኮታዊ መልእክትን እንድንቀበል ይረዳናል።
Divine የሆነውን በምድር በገሃድ ያልተገለጠውን mystery ሚስጥር እንኳን ለመረዳት፣ በነገሮቻችን ላይ በህይወታችን ላይ ትክክለኛውን የእግዚአብሔርን guidance ና ምሪት ለመቀበል ይረዳናል። ከምናነባቸው ብዙ መጽሐፍቶች በላይ፣ ከ social media ላይ ከምንሰማው ብዙ መረጃና ማስረጃ በተጨማሪ አይደለም የምለው በላይ ቀጥተኛና ልትስቱበት የማትችሉት guidance Bible ነው፣ የእግዚአብሔር ቃል። ስለዚህ ማንም ሰው በህይወቱ ላይ የዘራው ዘር ወደ ፍሬ እንዲያፈራ፣ ወደ ፍሬ ደረጃ እንዲመጣ ከፈለገ ምሪትን ከእግዚአብሔር ቃል ላይ መውሰድ ይጠበቅበታል ማለት ነው። ያ በጣም የመጀመሪያውና ወሳኙ የዘር መርህ ነው። በዘር season ውስጥ ስናልፍ የምናደርገው ዲስፕሊንም ጭምር ነው። ሁለተኛው ጸሎት ነው። ጸሎት ከመስማት ያልፋል። ጸሎት conversation ነው። ጸሎት ከእግዚአብሔር ጋር ያለን conversation ነው። በጸሎት ውስጥ እኛ እንናገራለን፣ እግዚአብሔርም ይናገራል። ወይ እኛ እንጠይቃለን፣ እግዚአብሔር ይመልሳል። ስለዚህ two way ነው ጸሎት። የዘራነው ዘር እንዲያፈራ በተሰጠን ዘር ላይ እንኳን clarity እንዲጨምርልን መጸለይ ይኖርብናል። አንዳንድ ጊዜ እጃችን ላይ ያለው ነገር clear አይደለም ለኛ እንኳን። እግዚአብሔር የሆነ ነገር ሰጥቶናል፣ የሆነ ነገር ሊሰራበት ፈልጓል በህይወታችን ላይ የሆነ ትልቅ ነገር በእኛ ህይወት ላይ ሊሰራ እግዚአብሔር ጀምሯል። ትንሽ ዘር የሰናፍጭ ቅንጣት የምታክል ነገር በእጃችን ላይ ኖራ ሊሆን ይችላል። ጊዜያችን ሊሆን ይችላል። እግዚአብሔር የሆነ ትርፍ ጊዜ ሰጥቶህ ሊሆን ይችላል። ምን ላድርግበት በዚህ ጊዜ፣ ልማርበት፣ ልስራበት እያልክ ሊሆን ይችላል። እግዚአብሔር በእጅ ላይ ገንዘብ አስቀምጦ ሊሆን ይችላል። እግዚአብሔር ጥሩ ጥሩ ሰዎችን በዙሪያ አስቀምጦልህ ሊሆን ይችላል። ብቻ የሆነ ዘር ወይም vision በልብህ ሞልቶ ሊሆን ይችላል። በዛ ጉዳይ ላይ clarity እንዲኖርህ በጥራት በትክክል የእግዚአብሔርን ሐሳብና guidance ለማግኘት ጸሎት ወሳኝ ነገር ነው። ወሳኝ ነገር ነው። ጸሎት ልባችንን ከእግዚአብሔር ልብ ጋር አንድ ያደርገዋል። እውነቴን ነው የምላችሁ ወገናችሁ፣ እኔ በብዙ ግራ መጋባት ውስጥ አልፋለሁ እንደ ማንኛውም ሰው። አንዳንድ ጉዳዮች ሲመጡ ግራ ትጋባላችሁ በህይወታችሁ፣ ለመወሰን ትቸገራላችሁ፣ ታወጣላችሁ፣ ታወርዳላችሁ፣ ምን ላድርግ ምን ላድርገው ትላላችሁ። ከሰው counsel መጠየቅ ጥሩ ነው። በዛ ጉዳይ ላይ ማንበብም ጥሩ ነው። ብዙ ነገር ሊረዳን ይችላል። ግን ከእግዚአብሔር counsel እንደመጠየቅ የሚተካው ነገር የለም። ከእግዚአብሔር counsel ስትጠይቁ ትክክለኛውን መልስ፣ ስህተት የሌለበት የማትጸጸቱበትን መልስ ታገኛላችሁ። አድርጋችሁ ወይኔ ለምን አደረኩት የማትሉትን አይነት መልስ ታገኛላችሁ። ልባችን ከእግዚአብሔር ልብ ጋር፣ ከእግዚአብሔር ሐሳባችንን ከእግዚአብሔር ሐሳብ ጋር align የሚያደርገው ጸሎት ነው። ለዛ ነው የማይጸልይ አማኝ ሁሌ ውዝግብግብ ያለ አማኝ ነው። ሲወዛገብ ነው የምታገኙት። እቺ ዓለም እንደሆነ ውዝግብ ነው የምትጨምርልን እንጂ መፍትሄ ይዛ አትመጣም። Confusion ነው add የምታደርገው በህይወታችን ላይ። የምንሰማው፣ በቲቪ የምናየው፣ በሚዲያ የምናዳምጠው ነገር ሁሉ፣ በዙሪያችን ያለን ሁሉ፣ ጎረቤቶቻችን፣ ብዙዎች ሰዎች የሚናገሩን ለኛ ወይም የሚመክሩን ምክር አንዳንድ ጊዜ፣ ሁሌም ባይሆን አንዳንድ ጊዜ በህይወታችን ላይ it might add confusion፣ በህይወታችን confusion add ሊያደርግ ይችላል። ጥሩ ነው፣ ምክር ጥሩ ነው፣ ሰዎችን መስማት ጥሩ ነው። በተለይ ደግሞ በህይወት አጋጣሚ የተለያየ ፈተናን ቻሌንጅን አልፈው ስኬት ደረጃ የደረሱ ሰዎችን ከነሱ ህይወት መማር በጣም ይጠቅማል። ምንም ጥያቄ የለውም። ነገር ግን በትክክል በግል የእግዚአብሔርን ሐሳብ ምንድን ነው ብለን መረዳት ከፈለግን ጸሎት፣ የግል ጸሎት ህይወት ያስፈልገናል። በግል እግዚአብሔርን ልንገናኘውና conversation ልናደርግ ይገባል ከእግዚአብሔር ጋር። ጸሎት ከጠላት attack ዘራችንን ይጠብቅልናል። እንቁ ያልነውን በእጃችን ላይ የያዝነውን ዘር ከጠላት attack ይጠብቅልናል። በጣም ወሳኝ ነገር። በጣም በህይወት አጋጣሚ እኔ ጸልዬ ብቻ የተውኳቸው ነገሮች አሉ። ጸልዬ ብቻ ያመለጥኩባቸው scenario ዎች አሉ። ያመለጥኩባቸው ሁኔታዎች አሉ። ጠላታችን ዲያብሎስ እንደሚያገሳ አንበሳ ዙሪያችንን ይዞራል ይላል። የሚዞረው የሆነ ነገር ከእጃችን ላይ ሊነጥቅ ነው። ዝም ብሎ አይደለም የሚዞረው። ጸሎት ግን ቅጥር ይሆንሃል፣ ቅጥር ይሰራልሃል። እባቡ ጊንጡ መጥቶ አይነድፍህም። አንተን ከእጅ ላይ የተቀመጠውን በረከት ነጥቆ አይሄድም። እንዲሁ የከንቱነት ህይወት አትመራም። አግኝተህ ዝም ብለህ አትበትንም። ስትበትንም በእግዚአብሔር መርህ principle ተመርተህ ትበትናለህ። ከዛም ትሰበስባለህ። ግን እንዲሁ ዝም ብሎ የሰበሰባችሁትን የሚያስበትናችሁ ኃይል ካለ be careful፣ ተንበርከኩ። የዛኔ መንበርከክ ይኖርብናል። የዛኔ ሰው የላቡን የሰራበትን የሰበሰበውን enjoy ሊያደርግ ነው የተፈጠረው። ሰርተህ enjoy ልታደርግ ይገባል የላብህን ፍሬ እንጂ ዝም ብሎ ማንም ሊበላው አይገባም። አንተ የለፋህበትን ጉዳይ፣ ዘመናት የፈጀህበትን ያለቀስክበትን ጉዳይ፣ ጊዜህን የፈጀህበትን ጉዳይ በከንቱ ልታጣው አይገባም። ያ የጠላት ስራ ነው። ስለዚህ ጠላት ሀሳባችንን እንዳይሰርቅ፣ ጠላት በእጃችን ላይ ያለውን በረከት እንዳይነጥቅ፣ ገንዘባችንን እንዳይወስድ፣ እውነቴን ነው የምላችሁ ቅጥራችን ይሆናል። በጸሎት ስንንበረከክ ቅጥር ይሆነናል ጸሎት። Spiritually ደግሞ sensitive ያደርጋችኋል። Discernment spirit ን ይጨምርላችኋል። አሁን ብዙ ጊዜ ችላ እንለዋለን discerning spirit ን፣ discern የማድረግን spirit ወይ የመለየት spirit በጣም church ላይ ችላ የምንለው ነገር ነው፣ ግን በጣም አስፈላጊ ነገር ነው። ዛሬ ጠላት በቤተ ክርስቲያን ገብቶ እንደፈለገ የሚያተራምሰው፣ እንደፈለገ የሚሆነው because we don't discern። ብዙ ጊዜ በቃ ተመሳስሎ ቁጭ ብሎ ስራ ሰርቶ ይወጣል። ቁጭ ብሎ ተመሳስሎ ስራውን ሰርቶ ይወጣል። ስራውን ሰርቶ ስላችሁ በመንፈሳዊ ዓለም ሰርቶ ስራውን ይወጣል። አንተ ያ ነገር በገሃዱ ዓለም በስጋ ተገልጦ destructive ሆኖ ስታየው ዋይ ብለህ ትጮኻለህ። እግዚአብሔር ግን የ discernment መንፈስ ይስጠን። ስለዚህ ጸሎት sensitive ያደርገናል። ይሄ ለማናውቀው ዓለም፣ ለማይታየው ዓለም entry point ይሰጠናል፣ እንድናይ ያደርገናል፣ አይኖቻችንን ይገልጣል። የእግዚአብሔር ቃል በኤርምያስ 33:3 ላይ እንደዚህ ነው አይደል የሚለው? ወደ እኔ ጩህ ይላል፣ እኔም እመልስልሃለሁ፣ ከዛስ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ስለዚህ ታላቅና ኃይለኛ ነገር፣ አንተ የማታውቀው፣ እኔ የማላውቀው፣ እናንተ የማታውቁትን ኃይለኛ ነገር የመግለጥ ኃይል አለው እግዚአብሔር። ምን ስታደርግ? ጩህ፣ ስትጮህ፣ ስትጸልይ፣ ሰዎች የማያዩትን፣ recognize ያላደረጉትን፣ system ኡ recognize ያላደረገውን አንተ አስቀድመህ ማየት ትጀምራለህ። ስለዚህ እነዚህ ሁሉ ጠቀሜታዎች አሉት የጸሎት ህይወት። ከባድ የሆነ የጸሎት ህይወት ያለው ሰው የዚህ ሁሉ ትሩፋቶች ተጠቃሚ ነው የሚሆነው። እግዚአብሔርን ሀሳብ ይለያል። ለነገሮች sensitive ይሆናል። ኑሮውን ህይወቱን ሁሉ ከጠላት attack ያስመልጣል፣ ይጠብቃል፣ guard ያደርጋል፣ በረከቱን ይጠብቃል፣ ዘሩን ይጠብቃል። ልጆቻችሁ በከንቱ አይወሰዱም፣ ጠላት አይበላቸውም። ልጆቻችሁ እኮ ዘሮቻችሁ ናቸው። እነሱ ላይ እኮ ገንዘብ invest ታደርጋላችሁ፣ ጊዜ invest ታደርጋላችሁ፣ emotion ኣችሁን invest ታደርጋላችሁ። የእነሱ ፍሬ በህይወት እያላችሁ ተገልጦ ማየት አለባችሁ። ጠላት ሊነጥቅ አይገባም ያንን። ስለዚህ ያ በጣም አስፈላጊ ነገር ነው በጸሎት ህይወት ውስጥ መኖር። ሌላው ምንድነው? ሶስተኛው የእምነት አዋጅን መለማመድ። እዚህ ላይ ነው የምናገረው እና ሀሳቤን የምደመድመው። የእምነት አዋጅን በህይወታችን መለማመድ በጣም ያስፈልጋል። አንድ እምነት ያስፈልገናል። ሁለተኛ በእምነት የሆነ እንደ እግዚአብሔር ቃል የሆነ አዋጅ መለማመድ በህይወታችን ላይ ያስፈልጋል። እግዚአብሔርን ቃል በአንተ ላይ መናገር አለብህ፣ ማወጅ አለብህ። እግዚአብሔር ነህ ያለህን፣ እግዚአብሔር ነሽ ያለሽን ሁሉ ነሽ። ስለዚህ ያንን አንደበትሽን ከፍተሽ መናገር አለብሽ። አመንኩ ስለዚህም ተናገርኩ ይላል። ሁለተኛ ቆሮንቶስ 4:13 ላይ ያለ ቃል። ነገር ግን አመንኩ ይላል፣ ስለዚህም ተናገርኩ። አምናሃል፣ ስለዚህ ተናገር። ይሆናል። ሲሆን ታየዋለህ፣ ሲሆን ታይዋለሽ።
ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ያመንነውን እንናገራለን። የተናገርነው ስጋ ለብሶ ይገለጣል። ሃሌሉያ! ይህ ነው በህይወታችሁ ላይ የሚሆነው። እየዘራችሁ ያላችሁት ነገር አለ በዚህ moment ላይ speak positive, speak life over it። ይሆናል፣ ይሳካል። በዘራው ዘር ላይ ፍጹም ሌላ ነገር አትናገር። ህይወት ተናገር፣ ህይወት ተናገሪ። እጅሽ ላይ ባለው ዘር ላይ ህይወት yes ወደ ፍሬያማነት ይገለጣል። እኔ ምን እንደሆነ ጸሎት እንኳን በትክክል በማላቅበት season ሁል ጊዜ ጧት ጧት ወደ ስራ ከመሄዴ በፊት ይህ የፍሬያማነቴ ቀን ነው እያልኩ እወጣለሁ። ምን ማለት እንደሆነ ፍሬያማነት እንኳን አላቅም ነበር በትክክል በዛን ጊዜ ምን ማለት እንደሆነ አድጌ ነው የገባኝ። ፍሬያማነት ማለት ወሳኝ ነው ወገኖቼ። ፍሬ ማየት ፍሬያማ መሆን አለብን። ፍሬያማ አንቺ መሆን አለብሽ። ዘር ሆነሽ የቅዮም ከዘርም የቀጨጨ ዘር ሆኖ መቀጠል አይቻልም። በእግዚአብሔር መንግስት ውስጥ ዘርህ ወደ ፍሬ መምጣት አለበት። ስለዚህ እኔ ፍሬያማ ነኝ፣ እኔ ይሳካልኛል፣ የጀመርኩት ፕሮጀክት ወደ ፍጻሜ ይመጣል፣ መልካም ይሆንልኛል፣ ልጆቼ ያፈራሉ። ይሄ በቃ ሳይንሱ እንኳን ፍልስፍናው እንኳን ይነግረናል። ሌላውን ተውት። መሰረቱ ግን የእግዚአብሔር ቃል ነው። የሚጀምረው ከእግዚአብሔር ቃል። እግዚአብሔር ቃል is full of prophecy። Prophecy ነው በቃ ቃሉ። ስለዚህ prophesy በህይወታችሁ ላይ። ስለዚህ ዘር እንዲበቅል እንዲያፈራ መዘራት እንዳለበት ሁሉ ያንተም የተስፋ ቃል ያንቺም የተስፋ ቃል እንዲያፈራ መነገር አለበት፣ መናገር አለበት። ምክንያቱም ጠላት አሁንም የያዝከውን ነገር እንኳን ከእጅ የሚያስጥለው ተናግሮ እኮ ነው። ክፉዎች ደጋሚዎች የሚያደርጉትን ታውቃላችሁ። They just በቃ በህይወት ላይ curse እየተናገሩ ይደግማሉ። በንግግር እኮ ነው ብዙ ስራ የሚሰሩት። በንግግር ብዙ ነገር ያበላሻሉ። በንግግር ዝናብን ያቆማሉ። በንግግር ድርቀት ማምጣት የሚችሉ ከሆነ ክፉ እንኳን በዚህ ልክ ከሰለጠነ እኛማ የእግዚአብሔር ልጆች የተባልን በአብ ቀኝ የተቀመጥን እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቼሃለሁ ተብሎ የተነገረልህ አንተ በአንደበት ላይ ምን ያህል ስልጣን እንዳለ ትረዳለህ? ከባድ ስልጣን በአንደበታችን ላይ አለ። ሞትና ህይወት በምላስ እጅ ናቸው ይላል። If you speak life በህይወት ላይ የምታየው የ life ን fruit ነው። ህይወት ስትናገር በነገር ላይ ውጤቱ ህይወት፣ የህይወት ፍሬ፣ ሰላም፣ ደስታ፣ እረፍት፣ እነዚህ ነገሮች ይገለጣሉ በአንተ ህይወት ላይ። ተዘልለህ መኖር ትጀምራለህ። በተናወጠ ከተማ ላይ አንተ በእረፍት ተዘልለህ እንቅልፍህን ትተኛለህ። Speak life በህይወታችሁ ላይ፣ በጀመራችሁት ፕሮጀክት ላይ speak life። በጅማሬ ላይ ባለ ነገር ላይ ሁሉ ፍሬያማ እንዲሆን እየጸለያችሁ ባላችሁበት ጉዳያችሁ፣ የትኛውም ጉዳይ ላይ እዚህ ያላችሁ በተለያየ ጉዳይ ውስጥ ያላችሁ ሰዎች speak life በጀመራችሁት ነገር ላይ እግዚአብሔር ወደ ፍጻሜ ያመጣዋል። ዛሬ ብዙ ሰዎች ግን የሚቀናቸው complain ነው፣ የሚቀናቸው የእርግማን ንግግር ነው። ሳያውቁት self prophecy፣ በቃ self prophecy ያቸው እርግማን ነው። ሳያውቁት አይሆንልኝም፣ እኔ አይሳካልኝም፣ አይ የኔ ነገር ድሮም አይሆንልኝም ነበር፣ አሁንም ሰው አይወደኝም፣ እኔ እኮ ድሮም ከሰው ጋር አልቀራረብም። ትቀራረባለህ። If you just think positive and speak positive፣ ከዛ ብትጀምር ለውጡን በህይወት ላይ ታየዋለህ። ብቸኛ ሚስጥረኛ የሚያደርግህ ጠላትህ ነው። ለምን? አንተ ነጥሎ target ኡን መምታት ስለሚችል። ነገር ግን በ community ውስጥ የሚሰራ ስራ አለ። በዚህ ህብረት ውስጥ የሚሰራ ስራ አለ። ወንድሞች በህብረት ቢቀመጡ መልካም ነው ይላል የእግዚአብሔር ቃል። የእግዚአብሔር በረከት በዛ ስፍራ ላይ አዟል ይላል። ይሄ ቃል እኮ የታመነ ነው። ስለዚህ አንተ ለምን ትሸሻለህ ከወንድምህ? በእርግጥ ሰው ተሸሽጎ የሚያለቅስበት season አለ።
ከእግዚአብሔር ጋር የሚስጥሩን የጓዳውን ከእግዚአብሔር ጋር የሚነጋገርበት season አለ። ነገር ግን ሁሉ በልክ መሆን አለበት። እግዚአብሔር ቃል የሚመክረን እንደዛ ነው። ሁሉም በልክ እንድናደርገው፣ በልክ መኖርን እንድንለማመድ በህይወታችን ላይ ከመጠን ያለፈ ሚስጥረኝነትም ወይም isolation ም ለጠላት target ያደርገናል። ከመጠን ያለፈም exposure ደግሞ በዛው ልክ ለጠላት መንጋጋ ተላልፈን እንድንሰጥ ያደርገናል። ስለዚህ በህይወታችን balanced የሆነ lifestyle ን እንድንከተል ያስፈልጋል። ስለዚህ ይሄ ዘር አጨናጋፊ የሆኑ ንግግሮችን ከህይወታችን ላይ ከዛሬ ቀን ጀምሮ እናቁም። ምክንያቱም ወደ በረከት እየገባን ነው። ወደ በረከታችን እየገባን ነው። ስለዚህ የሚመጣውም harvest ለእግዚአብሔር ክብር እንዲውል speak positive። እጅ ላይ የገባውን በረከት በትክክለኛ stewardship እንድትጠቀመው፣ ምክንያቱም እግዚአብሔር በረከት ወደ አንተ ሲያመጣ እንድታስተዳድረው ነው። በእግዚአብሔር መርህ፣ በመንፈሳዊ መርህ፣ በእግዚአብሔር መንግስት መርህ እንድታስተዳድረው ነው በረከት ወደ እጅህ የሚመጣው፣ ወደ እጅ የሚመጣው። ስለዚህ ጠላት እንዳይበላው፣ ተምችና ኩብኩባ እንዳያገኘው speak life። የኔም በረከት ማንም አይበላውም። የእግዚአብሔር መንግስት ይጠቅማል፣ መንግስቱን ያሰፋል። ለድሆች ለሌሎች በረከት ይሆናል፣ ላጡ በረከት ይሆናል፣ ለደከሙ መነሳት ይሆናል፣ ተስፋ ለቆረጡ መነሳት ምክንያት ይሆናል። አንዳንዶቻችሁ አላችሁ እዚህ ለሌሎች ሰዎች ተስፋ የምትሆኑ ሰዎች፣ እግዚአብሔር በእናንተ ላይ ከገለጠው በረከት የተነሳ ሰዎች እናንተን አይተው ተስፋ የሚሰማቸው፣ ያ እኮ ዘር እኮ ነው። ሌላ ዘር እኮ እየዘራችሁ፣ አንተ ስትባረክ ሌላው አይቶ ተስፋ ከተሰማው የዛ harvest ዘር ነው ማለት ነው አንተ ውስጥ የተቀመጠው። የሚዘራ ነገር አለ፣ ሌሎችን uplift የሚያደርግ፣ ሌሎችን የሚያስነሳ። መልካም ትላንት ከተደረገልህ ዛሬ ለሌላው መልካም የምታደርግበትን አቅም capacity የሚሰጥ የእግዚአብሔር መንፈስ። ሃሌሉያ። መዝራትና ማጨድ ይቀጥላሉ። እንዘራለን፣ እናጭዳለን፣ እንዘራለን፣ እናጭዳለን። ጠላት የኛን በረከት አይዝም፣ አይነካም። በዚህ ላይ ህይወት እንናገራለን። እግዚአብሔር ወገኖቼ ሲመጣ ሁል ጊዜ ወደ እናንተ የእናንተን insecurity አለመቻላችሁ ምናምን አይቶ አይደለም የሚመጣው። እግዚአብሔር በክርስቶስ ኢየሱስ ያገኛችሁትን ማንነት አይቶ ነው የሚመጣው። አንተ በጣም ኃጢአተኝነት ሊሰማ ይችላል። አላቅም። አንዳንዶቻችን ደግሞ በቃ ብቁ አይደለንም፣ እኔ አልችልም፣ እኔ ገንዘብ የለኝም፣ እኔ ደሃ ነኝ፣ ብዙ ብዙ የምንለው ነገር አለ በህይወታችን። እኔ ዘመድ የለኝም፣ ብቸኛ ነኝ፣ ማንም አይፈልገኝም፣ ብዙ ነገር ልንል እንችላለን። እግዚአብሔር ግን ያንን አይቶ አይደለም ወደ አንተ የሚመጣው፣ ወይም ሲያይሽ እሱን አይደለም የሚታየው። ለሱ matter የሚያደርገው your identity in Christ ነው። It's not your insecurity። በመጽሐፍ ቅዱስ ውስጥ ብዙ ምሳሌ ልጠቅስላችሁ እችላለሁ። ወደ ሙሴ እኮ እግዚአብሔር ሲመጣ እኔ አፈ ትብ ነኝ ተወኝ ነው ያለው። ተከራከረው እግዚአብሔር። እግዚአብሔር ግን አልተወውም። እኔ ከአንደበትህ ጋር ሆናለሁ ነው ያለው። እግዚአብሔር ከአንደበትህ ጋር ይሆናል። አንተ ንግግር የምትለው ብታጣ እግዚአብሔር የሚመጣው ወደ አንተ በራሱ ተማምኖ ነው እንጂ በአንተ insecurity ማግኘት አለማግኘት፣ በአንተ ብቃት አለመብቃት ያ ጉዳዩ አይደለም። እግዚአብሔር ያንቺ context እግዚአብሔርን አይዘውም። መስራት ከፈለገ ይሰራል። እግዚአብሔር በየትኛውም context ይሰራል፣ ይችላል። በቃ ሉዓላዊ አምላክ ስለሆነ ማለት ነው። ጌዲዮን እኔ የተጠቃ ወገን ነኝ አለ እግዚአብሔር ወደሱ ሲመጣ። ከተጠቃ ወገን የምመጣ እኔ ከምድማውያን እኔ እስራኤልን ማደን እዛ ደረጃ የምደርስ የምበቃ ሰው አይደለሁም። ዘሬን እንኳን ብትመለከት በጣም ከተጠቃ ወገን ነኝ። እግዚአብሔር ያንን በጌዲዮን ላይ ያንን አይደለም የተመለከተው። ጀግና ኃያል ሰውን የተመለከተው ከሱ ጋር እንደሚሆን ነግሮ ነው ያበረታው። ዛሬ ትንሽ መሆናችሁን አትዩ። የዛሬም ማጣታችሁን አትመልከቱ። የትምህርት ደረጃችሁንም አትዩ። እግዚአብሔር ካፈር ከትቢያ የሚያነሳ ነው። እግዚአብሔር በቃ አጥቦ ቀድሶ የሆነ ለክብር የሚያበቃ አይተናል በህይወት ዘመናችን።
እያንዳንዳችን ህይወት ላይ ይሄ reflected ሆኗል። At some point እንረሳዋለን፣ እንዘነጋዋለን። ለዛ ነው ወገኖቼ ትንሽ ነኝ አትበሉ። በአንዳንድ ጉዳዮች ላይ ትንሽ ነኝ፣ ልክ እንደ ኤርሚያስ በቃ እኔ ትንሽ ብላቴና ነኝ። እግዚአብሔር እኮ ለነብይነት ነው የፈለገው። ነብይ ብሎታል እኮ፣ ነብይ ነህ እኮ አንተ ብሎታል። እሱ ግን እኔ ትንሽ ብላቴና ነኝ፣ እማረባ ትንሽ ብላቴና። እግዚአብሔር በዛ ነው መጠቀም የሚፈልገው። እኔ እንደውም ከሳሚ ጋር እያወራን ነበር። ለምንድን ነው እግዚአብሔር እነዚህ ቢንያማውያን ጋር ይህም ለምንድን ነው የሚሄደው? የተጠቃ ወገን የተባሉት ጋር ለምንድን ነው እዚህ ትንንሽ ነገዶች ጋር ምናምን እየሄደ የሚሰራው አልኩት። Interesting። እግዚአብሔር ብዙ ትምክት አይፈልግም። የሰውን ትምክት አስጥሎ የራሱን ክብር መግለጽ ስለሚፈልግ እግዚአብሔር ትንሽ ነገር ጋር ይሄዳል። ትንሽ ነገር ጋር ሄዶ ይሰራል። አለበለዚያ we claim የኛ power ነው፣ የኛ ነው፣ የኛ ነው እንላለን። እኛ by nature ሰዎች አይደለን? እንዲህ ስላደረግኩ እኮ ነው፣ እንደዚህ እዛች ጋ እኮ የኔ intervention ናት እኮ እችን ያመጣችሁ እንዳንል እግዚአብሔር አፍ የሚያስይዝ ነገር ይሰራል። ሃሌሉያ! አፍ የሚያስይዝ ነገር በህይወታችን። ስለዚህ እነዚህ ሁሉ ሰዎች በህይወታቸው ላይ negatively self prophesy ያደረጉ ሰዎች ነበሩ። እግዚአብሔር ግን ወደ እነሱ ሲመጣ ትንሽነታቸውን፣ ከሁሉ ታናሽ መሆናቸውን፣ ነገዳቸውን፣ ዘራቸውን አይቶ አይደለም ለትልቅ assignment ያጫቸው። በቃ ራሱን ተማምኖ እግዚአብሔር identity ያቸውን ነገራቸው። ተነሱ። ታላላቅ ታላላቅ ጦርነቶችን ተዋግተው ያሸነፉ ጀግኖች፣ ነፃ ያስወጡ፣ የእስራኤልን ሕዝብ ነፃ አውጪ እኮ ነው ሙሴ። የነፃ አውጪ ዘር በውስጡ ተቀምጦ እሱ ግን እኔ አፈትብ ነኝ ይላል። ከባድ ዘር ውስጡ ተቀምጧል። ነፃ የሚያወጣ መሪነት፣ የመሪነት ቅባት በውስጡ አለ። ዛሬ እግዚአብሔር የተደበቀን ነገር ያወጣል፣ ያወጣል በኢየሱስ ስም። ደግሞ አሉ ደግሞ በተቃራኒው እንደነ ዳዊት ያሉ አውጀው በራሳቸው ላይ ድላቸውን በእጃቸው ያስገቡ። ዳዊት ጎልያድን በአንደበቱ ነው መጀመሪያ የገደለው ሳይወረውር። በቃ አንገትህን እንደዚህ ቆርጬ ለሰማይ ወፎች እሰጣለሁ። በቃ አንተን የሚሰበስቡ እኮ በቃ እንደዚህ ናቸው አለው። የሰማይ ወፎች ምናምን ገድሎታል። መጀመሪያ አንደበት powerful ነው ወገኖቼ። ለዛ ነው መጠንቀቅ ያለብን። ዳዊት ግን አለ ከጺቅላግ ከዛ ከኃይለኛ ሐዘን በኋላ ጺቅላግ ላይ ሚስቶቹን፣ ከብቶቹን፣ ሁሉን ነገር ከተወሰደበት በኋላ፣ ሰው ሁሉ ካጉረመረመበት በኋላ፣ ተስፋ በቆረጠበት ጊዜ፣ ምን ይዋጠኝ ባለበት ሰዓት ዳዊት ግን በእግዚአብሔር ልቡን አበረታ ይላል። ሃሌሉያ። ዳዊት ግን በእግዚአብሔር ልቡን አበረታ። እሄዳለሁ፣ ጠላቶችን አሳድጄ እይዛለሁ አለ። ሃሌሉያ። እግዚአብሔር ታላቅ ምሪት ነው የሰጠው። The moment ይህንን ሲያደርግ በቃ ምን እኮ ምንድን ነው የሆነው? Attitude እኮ ነው ዳዊት የተቀየረው። ከማጉረምረም፣ ከማዘን፣ ከዝቅታ ነገር ወጣና ልቡን በእግዚአብሔር ላይ አበረታ ይላል። በቃ posture ኡን አስተካከለ። በቃ ድል ማየት ጀመረ። Targetful መሆን ጀመረ። እግዚአብሔር ቀጥታ የጠላቶቹ መንደር ነው የመራው። መንገድ እንኳን አንድ መታጠፊያ ሁሉ የሳቱ አልመሰለኝም። ቀጥታ ያ ግብፃዊ መንገድ ላይ ያገኘ ግብፃዊው ቦታውን ጠቆመው። ለብዙዎች የሚተርፍ በረከት ነው ሰብስቦ የመጣው። እንደዛ ነው የሚሆነው። በህይወታችሁ ላይ speak positive፣ አውጁ፣ አውጁ። በከበዳችሁ ጉዳይ ላይ አውጁ። እንቆቅልሽ በሆነ ነገር ላይ አውጁ። የእግዚአብሔርን ቃል ተናገሩበት። እግዚአብሔር ቃል የማይፈታው ቋጠሮ የለም ወገኖቼ፣ እውነቴን ነው የምላችሁ። ፈውሳቸውን ያገኙ በመጽሐፍ ቅዱስ ታሪኩ ያቺ ከ12 ዓመቷ ጀምሮ ደም ሲፈሳት የነበረች ሴት attitude ዋ ይገርማል። Attitude ዋ positive attitude ስለነበራት በቃ የልብሱን ጫፍ ብነካ እፈወሳለሁ ብላ ራሷን አሳምና በህይወቷ ላይ ተንብያ ተንብያ እኮ ነው የወጣችው። በሷ ላይ በህይወቷ በራሷ ላይ ትንቢት ተናግራ ነው የወጣችው። እፈወሳለሁ። ከዚህ በላይ ትንቢት አለ? እፈወሳለሁ ብላ ተነበየች በራሷ ላይ፣ ፈውሷን አገኘች። አይ ይሄ በሽታ በቃ ከጥቂት ቀናት በኋላ አጣድፎ ምናምን ብለህ የምትል ከሆነ you get that one, the same thing። እዚህ እግዚአብሔር ብዙ ነገር ያስተምረናል። Speak life፣ Speak life በ vision ኣችሁ ላይ፣ በጀመራችሁት ፕሮጀክት ላይ፣ በእጃችሁ ላይ ባለው ነገር ላይ ጥቂትም ብትሆን፣ ለምን ጊዜያችሁ አትሆንም? እምነታችሁ ትንሽ ነገር የጸለያችሁበት ጉዳይም ቢሆን ይሆናል። የጸለይኩት ጸሎት ይመለሳል በሉ። ጸልየሃል፣ ይመለሳል በል። ጠላት አይመለስም ነው ቢለ የታለ ሲነጋ የለም ምንም ነገር፣ አመት ምንም የለም፣ ይመለሳል። ምክንያቱም አመታትን ቆጥረው ጸሎታቸውን መልስ ያገኙ ስላሉ እነ ሐና፣ እንደነ ሐና ያሉ። ስለዚህ ወገኖቼ speak life፣ ህይወትን ተናገሩ። በመጨረሻ እምላችሁ ነገሮች ሁሉ በእግዚአብሔር ቃል ተፈጥረዋል። ዓለማት ሁሉ በእግዚአብሔር ቃል ተፈጥረዋል። የእኛ በረከት ከዘር ይጀምራል። ቃል ኃይል አለው። ቃል ዘር ነው። በህይወታችሁ ላይ የተነገረው ቃል ዘር ነው። እንደ ዘር ሆኖ ነው ወደ እናንተ የሚመጣው። እንደ ቀላል አትዩት። ዛሬ እዚህ ጋር ቆሞ ፓስተር ሲናገር፣ ትንቢትን ሲናገር፣ በእናንተ ላይ እግዚአብሔርን ቃል ሲያውጅ አሜን ብላችሁ ተቀበሉት። በእምነት፣ በመልካም፣ በቅንነት ያፈራል፣ ያፈራል። ፍሬውን ታዩታላችሁ። ከአንደበታችን የምናወጣው ቃል የእያንዳንዳችንን destiny shape ያደርጋል። ዛሬ በእምነታችን ልክ የዘራችንን በረከት እንሰበስባለን። አሜን። ክብር ለእግዚአብሔር ይሁን።